بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 98ኛውን ሐዲስ የምናብራራ ይሆናል። ይህንን ሐዲስ ታላቁ ሰሓቢ አቢ መስዑድ አልአንሳሪ የሚባሉት ሰሓቢ ከረሱል ዓለይሂ ሰላቱ ወሰላም በመያዝም ለእኛ ያስተላለፉት ሐዲስ ነው። ሐዲሱ ትልቅ የሆነን ቁም ነገር ለእኛ የሚያስጨብጥ፣ እንዲያውም በውስጡ ትልቅ የሆነ ብስራትና የእርሱ የአላሁ ስብሓነሁ ወተዓላን እጅጉን ሰፊ የሆነ እዝነትና የእርሱን ቸርነት የሚያመላክትም እንደሆነ ይጠቁማል። እናም አቢ መስዑድ አልአንሳሪ ረዲየላሁ ዐንሁ አርዳህ عن النبي صلى الله عليه وسلم قال: إذا أنفق المسلم نفقة على أهله وهو يحتسبها كانت له صدقة ይላሉ። رواه البخاري ومسلم። ምን ማለት ነው? إذا أنفق المسلم نفقة على أهله፣ አንድ ሙስሊም የሆነ ሰው ቤተሰቦቹ ላይ ኢንፋቅ ያደረገ የሆነ እንደሆነ፣ ሰደቃን ወይም ደግሞ ማንኛውንም አይነት እርዳታ የረዳ የሆነ እንደሆነ፣ ገንዘብን ያወጣ የሆነ እንደሆነ፣ ለምግብ ሊሆን ይችላል፣ ለገንዘብ ሊሆን ይችላል፣ ለመድኃኒት ሊሆን ይችላል፣ ለተለያዩ ለልብስ ሊሆን ይችላል፣ ለተለያዩ ነገሮች ገንዘብን ኢንፋቅ ያደረገ የሆነ እንደሆነ፣ ቤተሰቡን የረዳ ያገዘ የሆነ እንደሆነ፣ ወሁወ የሕተሲቡሃ፣ ግን ያንን ሲያደርግ ከአላሁ ስብሓነሁ ወተዓላ አጅርን ፈልጎበት የሆነ እንደሆነ፣ ካነት ለሁ ሰደቃ፣ ያቺ ያደረጋት እርዳታ ወይም ያወጣው ወጪና የሰራው ስራ እርሱ አላሁ ስብሓነሁ ወተዓላ ዘንዳ እንደምን ይቆጠርለታል? እንደ ሰደቃ ይመዘገብለታል አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን አኺል ጋሊ፣ በቃ ለማንኛውም ቤተሰብህ ላይ ለሚስት ለልጆች የምታደርጋቸው ስጦታዎች በአጠቃላይ ምንድናቸው ማለት ነው? ሰደቃ ነው ማለት ነው። አሒበት፣ ሰደቃ ነው ማለት ነው። ነዓም፣ ዘውጀተክ ወአቃሪበክ፣ ሚስት እንግዲህ ቤተሰቦች በአጠቃላይ የምታደርገው ነገር በአጠቃላይ ምንድን ነው ማለት ነው? እንደ ሰደቃ ነው፣ እንደ ሰደቃ ነው የሚቆጠርልህ። ትልቁና ዋነኛው ቁም ነገር፣ ትልቁና ዋነኛው ነገር እዚህ ጋር አንተ ንያህን ማስተካከል አለብህ ነው። ንያህን ማስተካከል አለብህ። ይህ ሐዲስ እንደው መስጠት መለገስ የሚባለው ነገር ያለውን ትልቅ የሆነ ፈድል ትሩፋት ይጠቁመናል፣ ያመላክተናል። ነዓም፣ አላሁ ስብሓነሁ ወተዓላ ሌላው እንኳን ቀርቶ ለነዛ ለቤተሰቦችህ ለነሱ መለገስ አለብህ፣ እነሱን መንከባከብ አለብህ ላላቸው ሰዎች እንኳን አንተ በምታወጣበት ጊዜ ሚስትህ አሁን ልትቀልባት፣ ልታለብሳት፣ ልትንከባከባት፣ ሁሉን ነገር ልተመችላት ይገባል። ልጆችንም እንደዛው የሆኖ ሳለ ዋጅብ ነው። እንደዛም ሆኖ ግን ንያህን አስተካክለህ እንደ ሰደቃ የምትሰጠው የሆነ እንደሆነ ያንን እንኳን ራሱ አላሁ ስብሓነሁ ወተዓላ ምን ያደርግለታል ነው? ይመዘግብለታል። ረሱል ዓለይሂ ሰላቱ ወሰላም አቢ ሁረይራ ረዲየላሁ ዐንሁ አርዳ ሲናገሩ ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዲናሩን አንፈቅተሁ ፊ ሰቢልላህ፣ በአላሁ ስብሓነሁ ወተዓላ መንገድ ያወጣኸው ዲናር፣ አንድ ዲናር ሊሆን ይችላል፣ 100 ሊሆን ይችላል፣ ለማንኛውም ገንዘብ ማለት ነው። ወዲናሩን አንፈቅተሁ ፊ ረቀበቲን፣ ወይንም ደግሞ አንድን ሰው ነፃ ለማውጣት፣ ነፃ ከባርነት ነፃ ለማውጣት ገንዘብን ያወጣኸው ሊሆን ይችላል። ወዲናሩን ተሰደቅተ ቢህ አላ ሚስኪን፣ ወይ ደግሞ ለሚስኪን የሰጠኸው ዲናር አለ እንበል፣ 100 ብር እንበለው ብትሰጥ ለምሳሌ፣ ወዲናሩን አንፈቅተው አላ አህሊክ፣ እንዲሁም ደግሞ ለቤተሰብ ደግሞ ሌላኛውን ብትሰጥ አራት ዲናር አለ እንበል፣ አራት ዲናሮች አሉ ወይም 400 ብር አለ። አንደኛውን 100 ብር ለማን ሰጠኸው? በአላህ መንገድ ላይ ለሚታገል ሰው ሰጠኸው። ሌላኛውን ደግሞ ለማን ሰጠኸው? ለሚስኪን ሰጠኸው። አንደኛውን ደግሞ ለማን? እንደው ባርነት መውጣት የፈለገ ሰው ነበር፣ ለሱ እንዲወጣ አገዝከው እንበል። ሌላኛውን ደግሞ ለቤተሰቦች ሰጠህ፣ ለቤተሰብህ ሰጠህ። እንግዲህ አራት አይነት ነው አይደለም? አራት አይነት ነው። አንደኛው ፊ ሰቢልላህ ነው አለ። ሁለተኛው ባሪያን ማን ነው? ነፃ መውጣት ነው አለ። ሶስተኛው ደግሞ ለሚስኪን ነው አለ፣ ለተቸገረ ሰው። አራተኛው ለቤተሰብ ነው አለ። አዕዘሙሃ አጅረን አሉ፣ ከነዚህ ከአራት ትልቁ አጅር የሚያስገኘው አሉ ረሱል ዓለይሂ ሰላቱ ወሰላም አለዚ አንፈቅተሁ አላ አህሊከ፣ እንደው ለቤተሰቦችህ እኮ የሰጠኸው የለገስከው ነው ትልቅ አጅር የሚያስገኘው አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ሐዲስ ምንድን ነው የሚያመላክተን? ሰደቃ ስትጀምር፣ እርዳታ ስትጀምር፣ መለገስ ስትጀምር መጀመር ያለብህ መጀመሪያ ከቤተሰብህ ነው። ግልጽ ነው። ከቤተሰብህ ነው፣ ከራስህ ነው መጀመሪያ መጀመር ያለብህ። ዕዳ እያለብህ ብድር እያለብህ ሰደቃ እሰጣለሁ አይሰራም። ዋጅብ ነው አንተ ምን ማድረግህ? ዕዳ መመለስ። ሰደቃው ስላንተ ዋጅብ አይደለም። መጀመሪያ ማድረግ ያለብህ ምንድን ነው? ማድረግ ያለብህ ብድርህን መክፈል ነው። ብዙ ሰዎች ዕዳ እያለባቸው ሐጅ ይሄዳሉ። ዕዳ እያለበት ዑምራ ያደርጋል። ላ፣ መጀመሪያ አንተ ማድረግ ያለብህ ምንድነው? ዕዳህን መክፈል ነው ያለብህ። ዕዳህን መክፈል ነው። እቤት ውስጥ የሚበላ ነገር የለም። ተመልከት። እናት አባት የሚለብሱት የላቸውም። ልጆች ተቸግረዋል። ወንድም እህት ምናምን ነገር የሚማሩበት ደብተር የሚገዙት የላቸውም። ግን እዚህ ጋር ግን እርሱ ወይም እርሷ ሩቅ ለሆኑ ሰዎች ገንዘብ ሲያፈሱና ገንዘባቸውን ሲለግሱ ታያለህ። ያ አኺ ያ ኡኽቲ፣ ልጀምር የሚገባው ከቤት ነው። ከቤት ነው መጀመር ያለበት ነው። ትልቅ አጅር የሚያስገኘው ለቤተሰብ መጀመሪያ የምትለግሰው ልገሳ ለእናት፣ ለአባት፣ ለወንድሞች፣ ለእህቶች፣ ለሚስት፣ ለባል፣ ለልጆች፣ ለነዚህ ለአክስት የምትሰጠው ነው መጀመሪያ መሆን ያለበት ልታስቀድም የሚገባው። ግልጽ ነው አይደለም እንዴ? የሀገሬም ሰው እኮ ሲናገር የራሷ አሮባት ምንድን ነው የሚለው የሰውን እንደሚባለው ማለት ነው። መሆን የለበትም። መጀመሪያ ከራስ ነው መጀመር ያለበት። መጀመሪያ ከራስ ከቤተሰብ ነው መጀመር ያለበት ነው። አዕዘሙሃ አጅረን አለዚ አንፈቅተሁ አላ አህሊክ፣ ትልቅ አጅር የሚያስገኘው መቼም የሰው ልጅ በአጠቃላይ እኮ የለፋበትን የጣረበትን ላቡን ያፈሰሰበትን ወገቡ የተሰበረበትን ገንዘብ መቼም ሲያወጣውና ለሰው እኮ ሲለግስ ዓላማው ትልቁና ዋነኛው ዓላማ ምንድነው? የአላሁ ሱብሓነሁ ወተዓላ ውዴታ ማግኘት ነው። የእርሱ የአላሁ ሱብሓነሁ ወተዓላን ሽልማት፣ የእርሱ የአላሁ ሱብሓነሁ ወተዓላን ጀነት ለማግኘት የአላሁ ሱብሓነሁ ወተዓላን እዝነት ከጅሎ ነው። አይደለም አይደለም? ያ ከሆነ ትልቅ የሆነ አጅር ነው መፈለግ ያለበት። ትልቁ ደግሞ አጅር የት ነው የሚገኘው ከተባለ ይኸው ረሱል ዓለይሂ ሰላቱ ወሰላም አወዳድረው አራቱን ገልጸው በአንድ ሐዲስ ላይ ተመልከቱ። አራቱን ግልጽ አራቱን አስቀምጡልን። ሌላም እኮ አምጣ ከፈለግ ፊ ሰቢልላህ አሉ፣ ባሪያ ነፃ ማውጣት አሉ። እንደገና ደግሞ ምን አሉ? አሕበቲ ፊላህ፣ እንደገና ለሚስኪን አሉ፣ የተቸገረ ሰው። አራተኛውን ደግሞ ቤተሰብ አመጡና ከነዚህ ሁሉ የሚሻለው ለቤተሰብ የምትሰጠው ነው አሉ። ከዚህ በላይ ምን አለ? አሕበቲ ፊላህ፣ ምንም እኮ የለም፣ ምንም የለም። ሱብሓነላህ። አባት እናት የሚለብሱት ጫማ የላቸውም። አንተ ግን እዚህ ገንዘብህን በተለያየ መልኩ ለሰዎች ትሰጣለህ፣ ትለግሳለህ ማለት ነው። ይሄ ተገቢ አይደለም። አሕበቲ ፊላህ፣ መጀመሪያ ማስቀደም ያለብን ቤተሰባችንን ነው። ቤተሰባችንን ነው። ይሄ ለቤተሰብ የምታደርገው ነገር፣ የምትሰጠው ስጦታ በአጠቃላይ ትልቅ የሆነ አጅር ነው የሚያስገኘው። በአንድ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ መሰላችሁ? ሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ ሲናገሩ ሐዲሱ ረጅም ነው። በዛ ውስጥ ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ወኢነከ ለን ቱንፊቀ ነፈቀተን አሉ። አንተ እኮ አንድትም ነፈቃ አታደርግም፣ እርዳታ አታደርግም፣ ገንዘብን አትለግስም አሉ። ተብተጊ ቢሃ ወጅሃ አላህ፣ የአላሁ ሱብሓነሁ ወተዓላ ፊት ፈልገህ ማንኛውንም አይነት ልገሳ አትለግስም። ኢላ ኡጅርተ ቢሃ፣ በዛ በምትለግሰው ልገሳ አጅር ብታገኝ እንጂ። ሌላው እንኳን ቀርቶ ሐታ ማ ተጅዐሉ ፊ ፊ ምርአቲክ፣ ሌላው እንኳን ቀርቶ በባለቤትህ አፍ ውስጥ እንኳን የምታስገባው የምታጎርሳት እንኳን ጉርሻ አጅርን የፈለክበት የሆነ እንደሆነ ያም እንኳን ቢሆን እኮ አጅር የሚያስገኝልህ ቢሆን እንጂ አላሁ ሱብሓነሁ ወተዓላ ዝም ብሎ አይተውህም። አዎ ኢንፋቅ ማድረግ አለብን። ኢንፋቅ ደግሞ ማድረግ ሲባል ደግሞ እጅህን ዝም ብለህ ዘርጋው አይደለም፣ አይደለም። አላህ እንደዛ አላለም። ለራሳችሁም አስቡ ብሏል እኮ አላህ። ለራስህም አስብ ለሌላውም አስብ ነው አላህ የሚለው። አላህ እነዛ ሙእሚኖችን የደጋግ ባሮችን ሲፋኮ ሲናገር ሱረቱል ፉርቃን ላይ ወለዚነ ኢዛ አንፈቁ ለም ዩስሪፉ ወለም የቅቱሩ፣ እንደው እኮ አለ እነዛ ሙእሚኖች ብሎ ማለት ለሰዎች በሚለግሱበት ጊዜ ድንበርን የማያልፉ ደግሞ በጣም ደግሞ የማይስቆነቆኑና እንደው እጃቸውን እጥፍ አድርገው የሚይዙም አይደሉም። ወካነ በይነ ዛሊክ፣ እነሱ በሁለቱ መካከል እንግዲህ ስርዓትን የያዙ ተገቢውን የሚያደርጉ ግልጽ ነው፣ በቃ የተስተካከሉ ናቸው ብሎ አላሁ ሱብሓነሁ ወተዓላ ይናገራል።
በአላህ መንገድ ላይ መውጣት ያለበት ተገቢ በሆነ ቦታ ላይ ገንዘባቸውን ያወጣሉ ነው። ማስቀደም ያለባቸውን ያስቀድመው፣ ወደ ኋላ ደግሞ ዘጌት ማለትበትን ደግሞ የሚያዘገዩ ናቸው ነው። ይሄ ነው መሆን ያለበት ሙእሚን የሆነ ሰው። ኢዘን ሰደቃ ከየት ይጀምራል? ከቤት ይጀምራል። ዳዕዋ ከየት ይጀምራል? ከቤት ይጀምራል እንደሚባለው ማለት ነው። ሰደቃም ከቤት ነው የሚጀምረው። አሕበቲ ፊላህ፣ ቤት ውስጥ ችግር እያለብህ ልጆች የሚበሉት አጥተው የሚለብሱት አጥተው የተቸገሩ ወንድሞች እህቶች ምንም ሳይኖራቸው ሌላ ቦታ ሄደህ ግን ኢንፋቅ የምታደርግ ከሆነ እዚህ ጋር ራስ መመርመር አለብህ ማለት ነው። ራስን ልመረምር ይገባል። አይደለም እንዴ? እንዴት እንደዚህ ይሆናል? ወይስ እኛ ነፍስያችን ሌላ ፈልጋ ነው፣ ይዩልኝ ፈልጋ ነው፣ ይስሙልኝ ፈልጋ ነው፣ ወይስ ምንድን ነው? እኔ ቤተሰብ ውስጥ ችግር እያለ ሌላ ቦታ ሄጄ የማደርገው ለምንድን ነው የሚለው መጠየቅ አለብን። አይደለም እንዴ? አለብን። ሐቅ ነው። በእርግጥ አንዳንድ ጊዜ በጣም አሳሳቢ ነገሮች ያጋጥሙናል። በጣም አስቸኳይ አጣዳፊ ነገሮች ሊረዳ የሚገባው ሲያጋጥመን የዛን ጊዜ ወደኋላ አንልም። ሙእሚን ሁሌም አዛኝ ነው። ሙእሚን ሁሌም ለሰዎች የሚራራ ነው። ችግሮች ሲያጋጥሙ ከሙእሚን ወንድሙ የሚቆም ነው። ረሱልም እንደ መን ነፈሰ አን ሙስሊሚን ኩርበተን ነፈሰ አላሁ ዐንሁ ኩርበተን ሚን ኩረቢ የውመል ቂያማ። አንድ ሙስሊም ከሆነ ሰው ጭንቀቱን ያስወገደለት የሆነ ሰው አላሁ ሱብሓነሁ ወተዓላ ነገ የውመል ቂያማ ከቅያም ጭንቀቶች እርሱ ይጠብቀዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ጭንቀቶቹን ያስወግድልሃል አሉ ሰለዋቱ ረቢ። ናም ይሄ መሆን አለበት። ነገር ግን ደግሞ ቤተሰባችንን መርሳት የለብንም ነው። እነርሱ እስከሚጠይቁን ድረስ መጠበቅ የለብን። በተቻለን መጠን ሰደቃ ከቤተሰባችን መጀመር አለብን፣ መጀመር አለብን። ይሄ ነው መሆን ያለበት አሕበት። በተለይ አሁን ያለንበት ጊዜ የሰደቃ ጊዜ ነው። ረመዳን እየመጣ ነው አይደለም? ረመዳን እየመጣ ነው። ረመዳን አንደኛው ከሚያስተምረን ነገር ውስጥ እኮ ሰደቃ መስጠትን ነው። ሰደቃ መስጠት ረሱል ዐለይሂ ሰላም በረመዳን ላይ ሰዎች ሰዎችን እንዲያስፈጥሩ ይገፋፋሉ አይደል? እንዲያስፈጥሩ አጅሩን እየተናገሩ ትልቅ አጅር እንዳለው አንድ ሰው አንድን ሰውን ያስፈጠረ የሆነ እንደሆነ ያስፈጠረውን ሰውዬ ቀኑን ሙሉ የጾመበትን ኸይር ከሰራም ኸይር የሰራበትን በአጠቃላይ አጅር የእርሱ ሳይቀንስ ለሱ ይሰጠዋል አሉ። ተመልከቱ። ለምንድን ነው? እንድናስፈጥር እኮ ነው፣ ሰደቃ እንድናደርግ እኮ ነው። ይሄ ነው ዓላማው፣ ሌላ እኮ አይደለም። አሕበቲ ፊላህ ኢዘን የሰደቃ ወር ነው ማለት ነው። የሰደቃ ወር ነው። ስለዚህ ነፍስያችን ቤተሰቦቻችን የሚያፈጥሩበት ተምር አላቸው ወይ? የሚበሉት ነገር አላቸው ወይ? የሚያስፈልጋቸው ነገር ተመችቶላቸዋል ወይ? ይሄን ነገር መጠየቅ መቻል አለብን። ከዚህ ደግሞ አልፎ ተርፎ እንደው ሩሃንየንስ ዝግጁ ናቸው ወይ? ለረመዳን እንደው ኢማናቸው ራሳቸውን አዘጋጅተዋል ወይ? መጠየቅ አለብን ማለት ነው። ይሄ ሁላችን የሚመለከት ነገር ነው። ግልጽ ነው አይደለም? ስለዚህ አሁን ኢንፋቅ እንዴት ማድረግ እንዳለብን ከማን መጀመር እንዳለብን ነፍስያችን ማስተማር ያለብን ጊዜ ቢኖር አሁን ነው። አሁን ነው አሕበቲ ፊላህ። ኢዘን ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ አንፈቀ ልሙስሊሙ ነፈቀተን ዐላ አህሊሂ አሉ። ተመልከቱ፣ ሰውየው ቤተሰቦቹ ላይ እንደው ልገሳን የለገሰ የሆነ እንደሆነ፣ ሰደቃን የሰጠ የሆነ፣ ገንዘብን ያወጣ የሆነ እንደሆነ፣ ልብስ የገዛ፣ ምግብ የመገበ ወይም መልካም ነገር ብዙ ነገሮች አሉ የሚሰሩ ቤት ውስጥ፣ እነዛን ያደረገ የሆነ እንደሆነ፣ የሆነ ነገር የለገሰ የሆነ እንደሆነ ከአላህ አጅር ፈልጎ ወሁወ የሕተሲቡሃ ካነት ለሁ ሰደቃ እንደ ሰደቃ ይቆጠርለታል አሉ ረሱል ዓለይሂ ሰላቱ ወሰላም። እንደ ሰደቃ ይቆጠርለታል። ሰደቃ በጣም ትልቅ የሆነ አጅር ምንዳ ያለው ምንድነው ስራ ነው። አሕበቲ ፊላህ ነገ የውመል ቂያማ እንኳን ሰዎች እኮ አሉ ረሱል ዓለይሂ ሰላቱ ወሰላም ሙእሚኖች የሚጠለሉት ጭንቀት በሚበዛበት ጊዜ ፀሐዩ ሲያቃጥል በጣም ሀሩር ሲሆን የዛን ቀን እኮ ሙእሚኖች ኢነማ የስተዚሉ ልሙእሚኑ የውመል ቂያመቲ ፊ ظል ሰደቀቲሂ አሉ አው ከማ ቃለ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ሙእሚን እኮ የሆነ ሰው የዛን ለታ እኮ የሚጠለለው በሰደቃው ጥላ ስር ነው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ኢዘን አሕበቲ ፊላህ ሰደቃን እናብዛ፣ ሰደቃን ከቤተሰቦቻችን እንጀምር ነው የምለው። ሰደቃ ቀደም ሲልም ተናግረናል። በገንዘብ ብቻ ሳይሆን መልካም ንግግር ሰደቃ ነው። ተበሱም ሰደቃ ነው። ከመንገድ ላይ መጥፎ ነገሮችን ማንሳት ሰደቃ ነው። ሰደቃ በሁሉ ነገር መሰራት የሚችል የአምልኮ ዘርፍ ነውና አንስነፍ፣ እንበርታ ነው የምለው። ሀዛ ወላሁ አለም። አላሁ ስብሓነሁ ወተዓላ ከሙተሰዲቆች ያድርገን። አላሁ ስብሓነሁ ወተዓላ የሰደቃን ሐቅ ከሚወጡ ሰዎችም አላህ ያድርገን። ሀዛ ወላሁ አለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።